ምን ያልከው ነው?
አቤት አቤት አቤት! መጠጥ አስጠጥተዋለሁ። መጠጥ አስጠጥተዋለሁ።
ሌላስ?
ትዳር እንዳይዝ አድርጌዋለሁ። ትዳር እንዳይዝ አድርጌዋለሁ።
መሰረት ትዳር እኔ ነው።
ትዳር እስካሁን እኔ አልያዝኩም።
እ?
አልያዝኩም።
ለምንድን?
ይዤ ነበር፣ ተፋትቻለሁ።
እሺ።
በመጠጥ ምክንያት።
አቤት፣ ከባሏ የመጣኸው?
አቤት።
ምን እያደረክ ነው? አለ።
እሱ እንዲጠጣ እንዲሰክር ከሷ ጋር እንዲናደድ ይወዳታል እኮ።
እሺ።
ያጣላዋለሁ። በቃ ይኸው ከቤት አትወጣም። ድፍን 10 ዓመቷ አውቄ ከወጣችማ ታድናለች። ለመንገደኛው ለውሻው ነው የምታዝነው። ሩሩ እኮ ናት።
ለዛ ነው ያሰርካት?
አዎ፣ ብዙ ሰው ነው የምታድንብኝ።
እና ግን ምን አደረገችው አንተን?
አሁን ስግደት በቃ እመቤቴን ሁሌ ነው የምታለቅስባት።
እሺ።
የልጅነቴ ኪዳነ ምሕረት ነው የምትላት።
ምን ሰለቸስ?
ሰለቸኝ ስግደቱ፣ ድርሳኑ ሰለቸኝ፣ ሰኔ ጎልጎታ ሰለቸኝ፣ ሰለቸኝ ስግደቱ ሰለቸኝ።
እ?
ውይ ሰማዕቱ ሰማዕቱ አንገበገበኝ፣ አንገበገበችኝ እኮ ምን ስልጣ አሰረችኝ እኮ ልጅቷ ራሱ አሰረችኝ፣ አሰረችኝ፣ በጎልጎታው አሰረችኝ፣ አሰረችኝ።
የበረከት ስራ ትወዳለህ? እ? እ?
እቺ በሷ አይደል ያነደደችኝ?
እንዴት?
ማስ እኮ ነው። ውይ
ሲሰጥ ደስ አይልም?
አነደደችኝ፣ አነደደችኝ፣ አቃጠለችኝ።
በምን የበረከት ስራ?
አዎ በመስጠት በመስጠት በመስጠት።
ለቤተሰቦቿ ለሁሉም ሰው የምታስብ ልጅ ናት። በቃ ልዩ ናት አልኩህ እኮ እንዴ። ትጠቅመናለች። እንዴት አትጠቅመንም?
እንዴት ማለት?
በቃ ህይወቷን ማበላሸት ነው። እኛ ሰው ሸኘን እንጂ ሸኘን እንጂ ምንድን ነው?
አብረን እንዲህ ትመሳሰላለህ? ለምንድን ነው የምትመሳሰለው?
እንዳልታወቅ ነው እንዳልታወቅ።
እንዳይታወቅብህ ተመሳስለ ምን ምን ታደርጋለህ? እስኪ ንገረኝ።
ብዙ ነገር በቃ አይታወቅም። ማንም አይነቃብኝ።
አያውቃ እሷ ስታውቃለች።
እሷማ የሆነ ግራ ይገባታል። እኔ አይደለሁም ትላለች።
እሺ።
እኔ ይሄን አይደለሁም ትላለች። በተለይ ክፋት ነገር የሆነ ነገር ጣል ስናደርግባት ኧረ እኔ እኮ እንደዚህ አይደለሁም።
በቃ እንዲህ ያላችሁ ያቃጠላችሁ ያሰራችሁ መምጣት ነው። አሰረች።
አዎ።
እ?
አዎ።
ምን ላይ ነው ያሰረች?
ግንባር ላይ ታሰር መተት፣ የዛር መተት፣ አይነ ጥላ ካለ ቡዳ ካለ በጌታ በኢየሱስ ስም እዚህ ግንባሬ ላይ ታሰሩ ብላ ይዛ አስራ ነው ያመጣችን።
እሺ።
ቤቷ ጸልያ ነው የመጣችው። ጠዋት ተነስታ ከልጆቿ በፊት።
እያሰረሽ የመጣሽው?
እያሰርኩት ነው የመጣሁት።
ምን እያልሽ የመጣሽው?
በቃ በሰውነቴ ላይ ያለ ልጆቼና እኔን የምታስጨንቅ ቤቴ ላይ ያለ ቤተሰቦቼን የምትበጠብጥ ግንባሬ ላይ ታሰር በጌታ በኢየሱስ ክርስቶስ ስም ብዬ ነው የመጣሁት። ከጧት ጀምሮ።
ነገሮችን መያዝ ትፈልጋለች፣ ትችላለች፣ ግን እናጨልምባታለን።
በፀጉሯ ገብተህ ነው?
በሁሉ ነገሯ፣ በፀጉሯ፣ በአይኗ ትማራለች፣ ይገባታል። ፈተና ጋ ግን ዜሮ።
ዶክተሮቹ አያውቁም አንተን?
አያውቁም። ይሰጣታል መድኃኒት፣ ለውጥ የለም።
አይ ቆይ ዶክተሮቹ እንዴት ምርመራ ምናምን አያውቁም እንዴ? መርምረው አንተን ማግኘት አይችሉም?
በየትኛው አቅማቸው?
እንዴት ማለት? ቁስለት ሰውነቷ ላይ ቁስለት ለቀብ እንዴት ነው አንተ ዶክተሮቹ ያልያዙ? እነሱ ምሁሮች አይደሉ እንዴ?
እነሱማ እኮ ያግዙናል። እንደውም።
እንዴት ማለት?
ማለትማ ስም ይሰጡልናላ፣ ይተባበሩናል።
አንተን ማን አሉ?
ኢንፌክሽን አሏት።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ምን ያልከው ነው?
አቤት አቤት አቤት! መጠጥ አስጠጥተዋለሁ። መጠጥ አስጠጥተዋለሁ።
ሌላስ?
ትዳር እንዳይዝ አድርጌዋለሁ። ትዳር እንዳይዝ አድርጌዋለሁ።
እንዳያገባ አድርገው?
አዎ።
ማን አንተ? የጨሌ ነህ? የጨሌ መንፈስ ነህ?
አዎ፣ የጨሌ መንፈስ ነኝ።
ስንት ዓመቱ ነው አብረህ የቆየው? አብረህ ተወልደህ ነው?
አብሮ ነው የተወለደው።
አብረህ የተወለድከው?
አዎ።
ምን ምን አደረከው? መጠጥ፣ ሌላስ?
መጠጥ።
እሺ።
እንዳያገባ ነው ያደረኩት።
እንዳያገባ።
ብር እንዳይዝ፣ ብር እንዳይዝ።
ሚስት ስትመጣ ምን ታደርጋላችሁ? ታባራለህ?
አዎ።
እሺ። አሁን ትለቃለህ? አለቅም?
እለቃለሁ፣ እለቃለሁ።
አብረን ያደግከው?
አብሬ ነው ያደግኩት።
እ?
አብሬ ነው ያደግኩት።
እሺ። የቤተሰብ ዛር አላችሁ?
አለ። አለ።
አሁን ትሄዳላችሁ፣ ትቆያላችሁ?
እለቃለሁ፣ እለቃለሁ።
እንዴት ነው ታስጨንቁታላችሁ?
አዎ። አዎ።
ና ብያለሁ። አንተ የጨሌ መንፈስ፣ የጨሌ መንፈስ አቤት ብሏል። አቤት በል።
አቤት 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 አቤት።
ስራ ታሰሩታላችሁ አታሰሩ?
እናሰረዋለን።
ታሰረዋለህ?
እናሰረዋለን።
አሰርታችሁ ከዛስ?
ከዛ መጠጥ ቤት ያስጨርሰዋል።
ለመጠጥ ነው?
አዎ።
ስራው ለመጠጥ ነው?
አዎ፣ እንደዛ ነው የሚሆነው።
መጠጥ ለስራ።
አዎ አዎ።
እ?
አዎ።
ተዘጋጃ ብለህ ተዘጋጃ ብለህ ተዘጋጃ ብለህ ተዘጋጃ ብለህ ዋጥ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
ቶሎ ሰባት ጭኖጣ ሰባት ጭኖጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በቃ ተቃጠልኩ።
በምን ተቃጠልክ?
ተቃጠልኩ።
ማን አንተ?
ኃይሉ ነኝ፣ ኃይለ ማርያም ነኝ።
ተቃጠልኩ አልከኝ እኮ።
ኃይለ ማርያም ነኝ እኔ።
እኮ ተቃጠልኩ አልከኝ። ምን ተሰማ? ምን ነው በስመ አብ በስመ አብ አልክ?
አይ ሲቀለኝ ነው። ሲቀለኝ ነው።
በመቁጠሪያ ደብድቤ?
አይ ስለተደበደብኩ አይደለም።
እሺ።
አይ በቃ ውስጤ ቀለል ሲለኝ ነው።
ቀለል አለ?
አዎ።
አይ እንዴት ደብድቤ ቀለል አለ እኮ ብዬ ነው።
አይ ቀለል አለኝ በቃ።
ጥሩ ነው ማለት መቁጠሪያው።
አዎ ጥሩ ነው፣ ጥሩ ነው።
ጥሩ ነው መቁጠሪያ።
አዎ።
ይስማማል ማለት ከዚህ በኋላ።
አዎ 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 አዎ።
እስቲ ምከራቸው እስቲ እዚህ ላሉት እስቲ መቁጠሪያው እንዴት ነው?
አይ ለእኔ ቀለል ብሎልኛል። በቃ እየተደበደብኩ አልመሰለኝም። ቀሎኛል፣ ቀሎኛል።
ቀለል አለ።
አዎ።
ምን ነበር ያዘ?
እዛ አይምሮዬ ላይ ነበር ነው ያይዞኝ ነበር።
ሰርተህ ለምንድን ነው ገንዘብ የምታውለው?
ለመጠጥ ለመጠጥ።
ለምንድን ነው ይመስላል?
እንጃ እኔ አላውቀውም።
ሰርተህ ገንዘብ ስታገኝ ቶሎ መጠጥ ቤት ነው።
አዎ አዎ አዎ።
አሁን ከዚህ በኋላስ?
ከዚህ በኋላ ያው ኪዳነ ምሕረት አላቃኛለች። ኪዳነ ምሕረት አላቃኛለች።
ሰርተህ ለኪዳነ ምሕረት አስራት፣ የቀረውን ደግሞ ወደ ትዳር ለመመስረት።
እሺ።
ትዳር እኔ ነው።
ትዳር እስካሁን እኔ አልያዝኩም አልያዝኩም።
ለምንድን?
ይዤ ነበር ተፋትቻለሁ።
እሺ።
በመጠጥ ምክንያት።
በመጠጥ ምክንያት።
አዎ።
በል እግዚአብሔር ካንተ ጋር ይሁን። እንግዲህ በል በርታ፣ ሂድ።
አሚን አሚን።
ና ወደዚህ፣ ወደዚህ ጋር ና፣ ወደዚህ ና ወደዚህ ጋር።
ቤቱ ዳና።
እሺ ና።
ዳና ዳና ዳና።
ና ቀይ በቀይ ማን ማን ናቸው? አዳለሞቴ። እሺ።
ትልቁ አይነ ጥላ ነው ያለባት።
አለባት ነው አለው በላ አንተ አይነ ጥላ።
አይነ ጥላ።
አቤት በላ።
የቤት ዛር።
የቤተሰብ ዛር። ሌላስ?
አይነ ጥላና የቤተሰብ ዛር ነው።
ሌላስ የለም? ዛሩ ማን የምትባለው?
ጠቋሪት።
ጠቋሪት።
ጨሌ።
ሻንቂት ነው።
አዎ።
እሺ።
ውይ በቃ ቤት ያመልኩታል እነሱ።
እሺ።
ከመሀላቸው ጠፋች።
እሺ።
ታዲያ ስጠፋ ምን ላድርጋት? በትዳሯ ፈተንኳታ።
እሺ።
በልጅ ማጣት።
እሺ።
በትዳሯ አመታት አለቀሰች በማጣት።
እሺ። እሺ።
ቤቷን ሙሉ ሰላም በማሳጣት የፈትናታለሁ።
እሺ።
ይኸው አሰቃያታለሁ።
ትዳሯ ነው።
አዎ።
በተንከው?
አዎ ልትበትነው ነው።
ልትበትነው ነው።
አዎ።
አንተ ነህ ባሏ ላይ ያለው።
አዎ።
በል አምጣ፣ ቶሎ አምጣ። ስራ ቆጥት ነው አይግር።
እሺ።
አንተ ከባሏ መጣ። አንተ አቤት በላ። አቤት ከባሏ መጣ። አሁን ምን እያደረክ ነው?
አቤት።
ባሏ ላይ ሆነህ?
እሱ እንዲጠጣ እንዲሰክር ከእሷ ጋር እንዲናደድ ይወዳታል እኮ።
እሺ። እሺ። እሺ።
አውቄ አጣላዋለሁ።
እሺ።
እንዲመታት አደርጋለሁ።
እሺ።
በቃ የሰራውን እንዲበትን እንድትበሳጭ አደርጋለሁ።
ባሏ ነው።
አዎ።
እሺ።
እሷን ከቤት እንዳትወጣ አስደርገዋለሁ።
እሺ።
እሷ ግን ታለቅሳለች ሁል ቀን።
እሺ።
በቃ ግን ዝግት ከቤት እንዳትወጣ እንዳትድን።
እሺ።
በቃ ይኸው ከቤት አትወጣም ድፍን 10 አመቷ።
10 ዓመት ሙሉ?
አዎ።
አንተ ነህ ያስቀመጥካት ቤት ውስጥ?
አዎ።
ለምን?
ተምራለች እኮ።
እሺ።
ግን አትወጣም ከቤት።
እሺ።
ይኸው ተቀምጣ ቁጭ ብላ ነው ያለች። አውቄ ከወጣችማ ታድናለች። ለመንገደኛው ለውሻው ነው የምታዝነው።
እሺ።
ሩሩ እኮ ናት።
እሺ።
ኧረ አዎ ብዙ ሰው ነው የምታድንብኝ።
ለዛ ነው ያሰርካት? እና ግን ምን አደረገችው አንተን?
አሁን ስግደት በቃ እመቤቴን ሁሌ ነው የምታለቅስባት።
እሺ።
የልጅነቴ ኪዳነ ምሕረት ነው የምትላት።
አሁን ታዲያ እንዴት ነው? ምን ይሻላል?
ኧረ እሷ ህልመኛ ናት። ህልሙን አውቀን ጥፍት ተነግሯታል እኮ በህልም እንዴት እንደምትድን።
እሺ።
ግን አውቄ በሱ መጣባታል።
እሺ።
ኧረ በሱ አውቄ አጣላችኋለሁ።
በህልሟ ትመጣለህ?
አዎ በህልም እኮ ይነገራታል። እመቤቴ በጣም የዋህ ናት ልጅቷ።
እሺ።
በጣም።
እንዴት ነው ቆይ ባሏ ላይ እንዴት ነው የምታደርጋት እሷን?
እንዴ አበሳጨዋለሁ። ሲያያት እንዲናደድ አደርጋለሁ።
አይ እሷን እንዴት ነው የምታደርጋት ባሏ ላይ?
እሷ ደግሞ ዝምተኛ ናት፣ ማልቀስ ብቻ።
አንተ ስራ የለም እሷ ላይ?
ምን እንዴ እንዳትሰራ፣ ሰው እንድትጠላ፣ ከቤት አትወጣ።
እንዳትሰራ፣ ሰው እንድትጠላ፣ ባለቤቷንስ ምን እንድትንቅ አታደርግም?
አታረግ። እሷ አትንቅም።
አንተ አትቀበልህም ይሄንን እሷ?
አትቀበልም። መስገድ ነው የእሷ ስራ፣ ማልቀስ።
ግን ምን ምን አድርጊ ትላታለህ? ውስጥ ላይ ገብተህ
ራሷን ማጥፋት ነው አሁን የምትፈልገው።
አይደለም የምትፈልገው ሳይሆን አንተ ተው፣ የራስን ሴራ ተናገር እንጂ ራሷን እንድታጠፋ እፈልጋለሁ በል እንጂ።
እንድታጠፋ ነው በቃ።
ቆይ አይደለም ባለቤቷ ላይ ምን ምን ትላታለህ? እንዲህ እንዲህ አድርጊ አትላትም?
በቃ አንዳንዴ ግደዩ እላታለሁ።
አንተ አትላትም? እሺ።
ግን እሷ በቃ አሰማ።
አትሰማህም? ሌላስ?
በቃ ስለማሰማ እኔ አሁን አሁን ትሰድበዋለች።
ተሳደቢ ናቂው አትልም? አንተ ነህ የምትሳደበው። አንተ አይደለ እንዴ? አንተ አይደለ የምትሳደበው?
እንዴ በእሷ ላይ ነው የኔ አፍ ነው የሚናገረው።
እሺ።
እንዴ ተገዝታልኛለች እኮ አሁንማ።
እሷ ላይ እውነት ትናገራለህ?
አዎ።
ትሳደባለህ?
አዎ።
አያችሁ፣ እዚህ ሆኖ ይሳደብ ይሳደብና ትሳደባለች ብሎ ይከሳል። እንዲህ እኮ ነው ኃጢአትን ያሰራ ያሰራና የምትቀበሉት ከሆነ ማለት ነው፣ የምትቀበሉት ከሆነ እናንተ ላይ ሆኖ ስራውን ይሰራል። በኋላ ደግሞ እናንተ መልሶ ይከሳችኋል። እሺ።
በቃ አሁን ግን በቃ ሁሌ ኪዳነ ምሕረት ነች ዛሬ ላከቻት። በቃ አዎ።
ሂጂ አለቻት። ይዛት መጣች።
አዎ።
እሺ።
በቃ ቤቷን ትታ ስትወጣ ወደዚህ መጣች።
አሁን ትለቃላለቅም?
እለቃለሁ።
ማን ማናችሁ የምትሄዱት?
ኧረ ሁላችንም።
ተዘጋጅ። ከስራ አካላት ተውጣ፣ ቶሎ ከስራ ተውጣ። ቀና ብል ከመቀመጫ ብድግ በል፣ ተንበርከክ። ከስራ አካላት ተውጣ።
ማህፀኗ ላይም ነው እኮ።
በልባጥሽ ቶሎ በልባጥ። ተዘጋጅ። አፍ ላይ ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ሁላችንም ዳግመኛ ወደ ህይወቷ ላንመለስ፣ ከእድሏ ወጥተን፣ ከትዳሯ፣ ከኑሯ ወጥተን፣ ለዘላለም
በድንግል ማርያም ስም፣ ሁላችንም ዳግመኛ ወደ ህይወቷ ላንመለስ፣ ከእድሏ ወጥተን፣ ከትዳሯ፣ ከኑሯ ወጥተን፣ ለዘላለም ሲኦል ታስረናል። ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት እጩ እንወጣ። ትንሽ ምን ነው? ባለቤትሽ ግደዩ ግደዩ ይልሻል?
አሁን አሁን።
አሁን አሁን። በፊት ግን እንዲህ አልነበረም።
በፊት እኔ በጣም ነው መራራ
ለባለቤትሽ። አሁን ጨካኝ አደረገሽ።
አሁን ግን በብዙ ነገር እየከፋኝ ስለሆነ አሁን እየከፋኝ ሲሆን ከቤት ትቼ ወጣሁ።
ግን አልተፋታችሁም?
አልተፋታንም።
ዞር ነው ያልሽው።
አዎ።
በይ እንግዲህ አሁን ቀጥታ ይቅርታ ጠይቀሽ ንስሐ ገብተሽ ትመለሻለሽ።
እሺ እሺ።
ንስሐ ገብተሽ ያው ካህን አሉ እዚህ፣ ንስሐ ገብተሽ ወደ ቤትሽ ትመለሻለሽ።
እሺ አባ።
አትመለሽም?
እመለሳለሁ። እመለሳለሁ።
ባለቤትሽን ይዘሽ ነው አሁን ቅዳሜ ስትመጪ፣ ቅዳሜ ወይ እሑድ አሁን ለእሱ ሚስት ሆነሽ ትታዩዋለሽ በትክክል።
እሺ። እሺ።
እሺ። ይሄ ስድብ ምናምን ንቀት አያስፈልግም። ዝቅ ብለሽ ትገዥለታለሽ። እርሱ ደግሞ ለአንቺ የሚያስፈልግሽን ክብር የሚያስፈልግሽ ነገር ሁሉ ያሟላልሻል።
እሺ።
በቃ አንቺ እኮ ከዚህ በኋላ ህይወትሽ በሙሉ እሱ ነው። እሱን ማክበር፣ ትእዛዙ መፈጸም፣ ቢያጠፋም እንኳን እሺ ብለሽ ዞር ቲና ደግሞ በትህትና ትመክሪያለሽ፣ ይመለሳል። በሚያጠፋበት ሰዓት አብሮት አጋንንት ስለሚኖር፣ ዲያብሎስ ስለሚኖር፣ አውሬነት ባህሪ ስለሚኖረው አንቺ ስትፋጠጪ በቃ መፋጠጥ ነው። አጋንንቱ ይሰለጥናል፣ ያባርሻል። በኋላ መንፈሱን እኮ ከቤት የሚያባርሽ ጎትቶ ያስወጣሻል። ስለዚህ አሁን ከባለቤትሽ ጋር ታርቀሽ ሰላም አውርዳችሁ ትመጣላችሁ። ይዘሽው እሺ። ስንት ልጆች ወልደሻል? አልወለዳችሁም? ያ ማህፀን ላይ ተቀምጦ ዘግቶት ነበር እሱ።
እሺ።
ከማህፀን ወጥቷል፣ ተሸኝቷል። አሁን ደግሞ ኪዳነ ምሕረትን ለአንቺ የሚታዘዝ ኪዳነ ምሕረትን የሚያገለግል ልጅ ትለምኛታለሽ። እሺ፣ ትሰጥሻለች።
አሜን አሜን።
በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን አባት።
ምን ሰለቸስ?
ሰለቸኝ ስግደቱ ድርሳኑ ሰለቸኝ፣ ሰኔ ጎልጎታ ሰለቸኝ፣ ሰለቸኝ ስግደቱ ሰለቸኝ። ውይ ሰማዕቱ ሰማዕቱ አንገበገበኝ። አቤት ጠራረገችን፣ ጠራርጋ ለቀመችን። ኪዳነ ምሕረት በቃኝ፣ ተሸኘኝ እንደሆነ ሸኘኝ፣ በቃኝ፣ ይበቃኛል። እኔ
ምንድን ናችሁ መሄድ የምትፈልጉ እነማን?
ቡዳ።
በምን አይገባን?
ወይ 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 ባለባበሷ፣ አቤት አቤት ባለባበሷ፣ ባለባበሷ።
አለባበሷ። እንዴት ነው አለባበሷ?
ውይ አቤት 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 ዘርፈፍ ብላ ስትወጣ ቀሚሷን ለብሳ።
ዘርፋፋ ቀሚስ።
ወይኔ አዎ አዎ ተንገበገብኩኝ።
ተሸፋፍና።
አዎ በቃ ጠራርግ ያለው የልጆቿንም ጠራርግ ያለው 16ቷ ስራዋን ሰራች። ቤቷ ገብታ ቤቷ ታጠረ። በቃኝ፣ ይበቃል። ሰንሰለተን ፍቺ ብላታለች።
እሺ።
ይበቃል፣ ይበቃል፣ ይበቃል።
አይ እኔ የምልህ ቆይ ምን
ድርሳኑ ድርሳኑ አራራራራ።
ቡዳ ገብተህ ምን ሰራ?
እያጨናነኩ ጭንቅንቅ አረጋታለሁ እንጂ ሌላማ ምን ስልጣን አለኝ? አንገበገበችኝ እኮ ምን ስልጣን አሰረችኝ እኮ ልጅቷ ራሱ አሰረችኝ፣ አሰረችኝ፣ በጎልጎታው አሰረችኝ፣ አሰረችኝ፣ አሰረችኝ። ሰማይቱ ደጅ ሄዳ አለቀሰችበት፣ አለቀሰችበት።
አይ እኔ የምልህ እኮ እሷ ያንተ አይደለችም። ምን ትሰራለህ?
ውይ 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 ድርሳኑ ድርሳኑ።
አይ እሷ ዘርፋፋ ቀሚስ ነው የምትለብሰው፣ ነጠላ ነው የምትለብሰው፣ ተሸፋፍናለች።
ደስ አለባበሷ ደስ ትለኛለች፣ ግርማ ሞገሷ አቤት።
እና ታዲያ ገብተህ መቼ አስተካከልክ? አበላሸ እንጂ።
ውይ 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 አሰረችኝ፣ አላበላሸውም። አቡነ ገብረ መንፈስ ቅዱስ አሰሩኝ፣ አሰሩኝ። ደጃቸው ነው ነበራ።
ማበላሸት ነበር የምትፈልገው
ደጃቸው ነው ሁሌ እምባ ነው እምባ ነው። አሰሩኝ።
ለምንድን ነው ቆይ ደስ የሚል ነገር የምታበላሸው?
ውይ ውይ ስራዬ ነው ስራዬ፣ ማበላሸት ስራዬ ነው። መቼ አስተካክለን እናውቃለን? ስራችን ማበላሸት ነው። ግን ልጅቷ እሳት ነች። አሰረችኝ አሰረችኝ።
እኔ እኮ የሚመስለኝ ቡዳ አንተ የምትገባው የተገላለጡ ሴቶች ምናምን ላይ ምናምን።
ገባለሁ ገባለሁ።
ሁሉም ላይ ትገባለህ?
ካገኘው እገባለሁ።
እሺ።
እገባለሁ እገባለሁ።
ቀዳዳ ነው የምትፈልገው?
አልገባም። እገባለሁ እገባለሁ። ለምን አልገባም? በፀጉሯም ገብቼ ነበረ።
እሺ።
ቀጠቀጡኝ ገብረ መንፈስ ቅዱስ። እሳቸውማ ሳት ሳት ናቸው።
ቆይ አቡዬ እንዲቀጠቅጡ እሷ ምን አደረገች?
ደጃቸው ትሄዳለች።
እሺ።
አቤት እጇ ይዘረጋል፣ ለእሳቸው እጇ ይዘረጋል።
እሺ።
ልጄ ነው እኮ የሚሏት፣ ልጄ ልጄ። አቤት ደጃቸው ስገባ አቤት እጇ የእሷም የባልየውም እጃቸው እጃቸው ደግሞ አንድ አባት አላት እዛ።
እሺ። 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 እሺ።
አቤት ሁሌ ያነሷታል በጸሎት። አቤት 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 አነደዱኝ አነደዱኝ ቀጥቅጠው።
ቡዳ ሰው አይመርጥም፣ አለባበስም አይመርጥም፣ ምንም ቦታ ስፍራም አይለይም። በእርግጥ የዝሙት አጋንንት ለመግባት ወደ ዝሙት የሚገፋፋ አለባበስ ሴቶች የሚለብሱ ከሆነ የዝሙት አጋንንት በቀላሉ ይገባል። Okay፣ ግን ምንድነው ቡዳ ብትሸፋፈኑም ብትገላለጡም ይመጣል። አየር ላይ የሆነና የሆነች ስህተት ይፈልጋል። ወይ ከአንደበታችሁ፣ ወይ ጸሎት ስታጓድሉ፣ ወይ ቃል የገባችሁ ስታዛንፉ፣ ብቻ የሆነ ሰው አይደላችሁ፣ ሰዎች አይደለን። የሆነች ደካማ ነገር አለች። የሆነች ስህተት ስንሰራ አየር ላይ የተቀመጠው መንፈስ ጥልቅ ብሎ ይገባል። ይገባና ይቆጣጠረናል ማለት ነው። ስለዚህ ቤተክርስቲያን ስለመጣን ስላልመጣን፣ በመንፈሳዊ ሕይወታችን ስለበረታን ስላልበረታን ከክፉ መንፈስ አናመልጥም። ነገር ግን ምንድነው ቤተክርስቲያን የምንመጣ ከሆነ፣ የምንጸልይ የምንሰግድ ከሆነ ገብቶ ስራ መስራት አይችልም።
ውርደት ነው።
ቢገባም ይያዛል ማለት ነው።
ውርደት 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 ነው።
እ? እንዴት? እንዴት?
ውርደት ነው። ተዋረድኩ ተዋረድኩኝ።
እ? እንዴት አልገባኝ።
ተዋረድኩ፣ በቃ ተዋረድኩ ተዋረድኩ።
ስንት ዓመት ሆነ? ስንት ዓመት ሆነ?
ውይ ቆየው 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 እኔ ተዋረድኩ። ምንም መስራት አልቻልኩም እንጂ ቁጭ ብዬ ቆየው ቆየው ታስሬ አስረውኝ ገብረ መንፈስ ቅዱስ አስረውኝ አስረውኝ ነው ያቆ
በልሽ ከሰራ ከላ ተውጣ ውጣ ተርበ ውጣ ተርበ አላሳመምካትም?
ውይ አልምንም ምንም ወገቧን ይዤ ነበረ እየቀጠቀጠችኝ እየሰገደች።
ወደዚህ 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 ጠጋ ወደዚህ። እሺ እሺ።
እሺ።
እየቀጠቀጠች
ቀጠቀጠችኝ በስግደት በድርሳኑ ቀጠቀጠችኝ። ያው እወጣለሁ እወጣለሁ።
የበረከት ስራ ትወዳለህ? እ? እ?
እቺ በሷ አይደል እንደ ያነደደችኝ?
እንዴት?
በሱ እኮ ነው። ውይ
ሲሰጥ ደስ አይልም?
አነደደችኝ አነደደችኝ አቃጠለችኝ።
በምን የበረከት ስራ?
አዎ በመስጠት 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 ጠብቅኝ እያለቻት ነበር ኪዳነ ምሕረት።
እሺ።
ጠብቅኝ አጸደዋለሁ አይዞሽ ልጄ እያለቻት።
እሺ። እሺ።
አቤት ታነባለች፣ በፊቷ ታነባለች፣ መታ እዚህ ታነባለች ታነባለች ማድጋ አቤት በዘርፋፋ ቀሚስሽ ትላታለች።
እሺ። እሺ። አጸደዋለሁ አለቻት።
እናቴ በዘርፋፋው ቀሚስሽ በዘርፋፋው ቀሚስሽ ሸፍኝኝ ትላታለች። ውይ ተዋረድና።
ይኸው እያጸዳች እኮ ነው እያጸዳችልሽ።
ጠራረገችን እኮ ጠራረገችን፣ አንድ ባንድ ለቅማ ጠራረገችን። ጠርታ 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 ነው ያመጣቻት።
እሺ።
ጠርታት ነው ያመጣቻት እዚህ። እቺ ኮርኩስ ነች። እንዱ መስጠት መስጠት አልቅባት ደግሞ ከየት እንደሚሞላላት ገብረ መንፈስ ቅዱስ እያመጣ እኛ እናጎለዋለን እያመጣ አልቅባትም እኮ አልቅባት ከየት እንደምታመጣው አልቅባትም።
እሺ። አልቅባት።
ይሞላዋል እሱ ይሞላዋል ይሞላዋል።
እሺ።
አያልቅባቸውም። እኛ ብንሞክርም አልተሳካልንም። በቃ
በል ተዘጋጅ።
ነው ጭንቅላት ውስጥ ነው ያለሁት። እዚህ ውስጥ ቁጭ ብዬ ነው ማስጨንቃት እዚህ ውስጥ ነው። ይኸው በቃ
አፍ ላይ ዘጋጅ፣ አፍ ላይ ዘጋጅ፣ አፍ ላይ ተዘጋጅ፣ አፍ ላይ
እሺ፣ ያው ሸኘኝ።
አፍ ላይ ዘጋጅ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ዳግመኛ ላንመለስ ላንመለስ ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሁላችንም ዳግመኛ ላልመለስ ላንመለስ ለዘላለም ሲኦል ታስረናል።
ቶሎ ሰባት ጭኖ ወጣ። እግዚአብሔር ይገሰስ። ተነሽ ተነሽ፣ አይዞሽ ብድግ በይ።
እናቴ እመቤቴ ማዬ ምን እከፍልሻለሁ? መብራን ምን አለኝና ምን እሰጥሻለሁ? ድንግል ማርያም እናቴ ኪዳነ ምሕረት ክብር ምስጋና ላንቺ ይሁን እመቤቴ። እመቤቴ ማርያም ቅዱስ ጊዮርጊስ የልዳው ኮከብ ሰማዕቱ ቅዱስ ጊዮርጊስ።
ተሰማሽ?
እኔን የፈታሽ ድንግል ማርያም ለእኔ የደረሰ ሰማዕቱ ቅዱስ ጊዮርጊስ ለእናንተ የሚድረስላችሁ። እመቤቴን ዘክሯት ዘክሯት፣ ኪዳነ ምሕረትን ዘክሯት፣ ለምኗት። እንባችሁን በፊቷ አፍሶ አታሳፍርም፣ አታሳፍርም ኪዳነ ምሕረት እመቤቴ።
ስንት ዓመት ሆነ?
አይነ ጥላ።
ስንት ዓመት ሆነ?
ከልጅነት ጀምሮ።
ምን እየሰራ ነው?
ከልጅነት ጀምሮ አይነ ጥላ አለው።
ና ወደዚህ ቀረበ። ምን እየሰራ ነው አልኩህ እኮ።
ልጅቷ ጎበዝ ናት በጣም። ልጅቷ በጣም ጎበዝ ናት። የሚችላት የለም።
ና ወደዚህ ጠጋ በል አልኩህ። ወደዚህ። ልጅቷ ጎበዝ ናት።
በጣም።
ትሰግዳለች፣ ትጸልያለች።
በጣም በጣም በጣም። ልዩ ናት።
እና ምን ትሰራለህ ታዲያ የምትሰግድ ከሆነ?
አስቸገረችኝ። በጣም ነው የምትጸልየው።
አስቸገረች። ና ወደዚህ ቀረብ በል እኮ። እሺ።
ስርስር አረኩት።
ምን አሰርክ? ምን አረካት?
ስርስር አረኩት። በቃ የምትሰራ በቃ ህይወቷን በህይወቷ መጣባት።
በምን አሰርካት? አሰርካት?
የሁለት ልጆች እናት ናት እኮ። የሁለት ልጆች እናቷ።
አብረህ ተወልደህ ነው?
አዎ።
አብረህ ተወልደህ ነው? እሺ።
አብሬ ተወልጄ ነው እንድትወልድ።
ወዴት የምትሄደው? ቆይ ግራ የሚገባኝ ነገር ምን እየሆንክ ነው?
ምንም።
እና ወዴት ወደ ኋላ የምትሄደው? ስርዓት ይኑር። እሺ አሰርካት።
አዎ።
በምን በምን አሰርካት?
ጎበዝ ናት ልጅቷ። በቃ ጎበዝ ናት። የምችላት የለም አልኩህ እኮ በቃ እንዴ ጎበዝ ናት ልጅቷ፣ ልዩ ናት እንዴ።
እና ለምን ቆየ እሷ ጋር? ጎበዝ ከሆነች ለምን ቆየ የሁሉ ዘመን?
ትሰግድ ነበር፣ ትጸልያለች። እንዴ የምችላት የለም በቃ።
እኮ የምትጸልይ የምትሰግድ ከሆነ ለምን ተቀመጥክ ነው የምልህ። ለምን ቆየ እሷ ጋር ነው የምልህ እስከ ዛሬ?
በቃ እፈልጋታለሁ፣ እፈልጋታለሁ።
ምን ትሰራላለች? ምን ልታረጋት ነበር?
በቃ ጎበዝ ናት፣ ለቤተሰቦቿ ለሁሉም ሰው የምታስብ ልጅ ናት። በቃ ልዩ ናት አልኩህ እኮ እንዴ። ትጠቅመናለች። እንዴት አትጠቅመንም?
እንዴት ማለት?
በቃ ህይወቷን ማበላሸት ነው እኛ ስራ።
ማበላሸት።
አዎ።
አይነ ጥላ ብቻ ነው የምትሰራው ይሄን ስራ?
አዎ።
ብቻ ነው?
አዎ።
ስንት ዓመቷ ነው?
ከልጅነቷ ጀምሮ።
ከልጅነት ጀምሮ አስከው?
አዎ። አዎ።
ልጆቿ ምን አደረክ?
ምንም።
አብረህ አልተወለድክም?
አልተወለድኩም።
እንዴት አብረህ አልተወለድክም?
እኔ እንጃ።
አይነ እንጃ ሳይሆን እንዴት አልተወለድክም?
በቃ የለሁም። አባታቸው ይጸልያል። ልጆቹ እንዴት እንለፍ፣ እንዴት እንለፍ? አባታቸው ይጸልያል፣ ይቆርባሉ።
እሺ።
በቃ እንዴት እንለፍ? እሷ ብቻ ነው።
አልተላለፍክም፣ አልመጣም ወደ ልጆች።
አዎ።
እሺ፣ በምን በምን አሰርካት እስቲ? በምን በስራ ነው ያሰርካት? በጊዜዋ ነው ያሰርካት? በጤናዋ ነው ያሰርካት? በምንድን ነው ያሰርካት?
በቃ ጭንቅ ነው ማረጋት፣ ጭንቅ አረጋታለሁ።
በውስጥ በኩል ሀሳቧን ነው?
አዎ፣ አይምሯን ያዝኩት።
አእምሯን ያዝከው? ጤናዋን አልነካህም? እሺ፣ እንዴት ነው የምታስጨንቃት እስቲ ንገረኝ።
ጭንቅ አረጋታለሁ። በትንሽም በትልቅም በቃ ዝም ብላ እንድትጨናነቅ፣ ዝም ብላ እንድትጨናነቅ።
ታስለቅሳታለህ?
አዎ።
ለምን ነው የምታስለቅሳት?
በቃ አጨናንቃታለሁ። በቃ በቤተሰቦቿ እንድትጨነቅ፣ በእህቶቿ፣ በወንድሟ። አሁን የወጣው ወንድሟ ነው እዚህ የነበረው።
እሺ።
በቃ
ማስጨነቅ ነው። እና ቆይ ታዲያ እንዴት ነው ዛሬ ተያዝከው?
ሰማችና መጣች። ሰማችና መጣች።
በምን ሰማች?
እዚህ ጋር አለች ይዛት የመጣችው።
በምን ሰምታ ነው?
እሷም እዚህ አንተ ጋር መጣ ነበር።
የት አለች እስቲ? ጥራት ጥራት እስቲ ጥራት ጥራት እስቲ።
አለች እዛ ጋር። እንትና ማን ነበር ስሟ? ሳምሪ።
ሳምሪ ነው። እስቲ የት አለች ሳምሪ ነች። እሺ እና ታስጨንቃታለህ? ያስገባሁ የለም? አይነ ጥላ ያስገባሁ የለም? መተት ቡዳ አላስገባህም?
አላስገባሁም።
ቅዱስ ሚካኤል ይፍረድብኝ።
ቅዱስ ሚካኤል ይፍረድብኝ።
ብቻህን ነው ያለው?
አዎ።
ብቻህን ለምን ተቀመጥክ? የራስ ልታደርጋት ነው? እሺ አንቺ ነሽ ያመጣሻት?
አዎ።
የት በየት አይተሽ ነው?
አይ ኪዳነ ምህረት ማህበር አለንና እዚህ እንትን ማርያም ልል ነው። ከዛ አንድ ላይ እንትን እዛ አለና ነው ምናምን አልኳቸው ከጓደኞቼ ጋር።
አንቺ እዚህ መጥተሽ ነበር?
አዎ መጥቼ ነበር።
እሺ በምንድን ነበር የሚያማት ያስቸግራት ነገር?
እንጃ ያው ብዙ አንድ ላይ ስላልሆነ ሰፈራችን ላይ የብቻችን ስለሆነ።
አይዞህ ስታወራ ሰምቼ ነው የመጣሁት። በቃ ብዙም ስታወራ እዚህ መጥታ እሱ ነች ነው የመጣሁት እንጂ ብዙም detail አንታወቅም።
እሺ አሁን የምታወራው አይነ ጥላ ነው ወይስ አንተ ነህ? እሷ ናት?
አይነ ጥላ።
አንተ የምታወራው እንዴት ነው? በጣም ተመሳስለህ የተቀመጥከው አንተ እንዴት ነው?
በቃ እንደዚህ ነና በእናትህ ሸኘን እንጂ ሸኘን እንጂ ምንድን ነው?
አብረን እንዲህ ትመሳሰላለህ? ለምንድን ነው የምትመሳሰለው?
እንዳልታወቅ ነው እንዳልታወቅ።
እንዳይታወቅብህ ተመሳስለህ ምን ምን ታደርጋለህ? እስኪ ንገረኝ።
ብዙ ነገር በቃ አይታወቅም። ማንም አይነቃብኝም።
አያውቃ እሷ ታውቃለች።
እሷማ የሆነ ግራ ይገባታል። እኔ አይደለሁም ትላለች።
እሺ
እኔ ይሄን አይደለሁም ትላለች። በተለይ ክፋት ነገር የሆነ ነገር ጣል ስናደርግባት ኧረ እኔ እኮ እንደዚህ አይደለሁም።
ክፋት ጣል ታደርጋለህ።
በጣም ያነበበችው መጽሐፍ ቅዱስ አንብባለች፣ ታውቃለች። በቃ ለዛ ነው እንመሳሰላለን።
የክፋት ልጆች የተባሉት እነዚህ የዲያብሎስ ልጆች ናቸው። ክፋትን ጣል ሲያደርጉባቸው ይቀበላሉ። ይቀበሉና የዲያብሎስ ስራ አስፈጻሚዎች ይሆናሉ። የዲያብሎስ ስራ አስፈጻሚዎች ያን ጊዜ በቃ የእሱን የዲያብሎስን ስራ ይሰራሉ፣ የአባታቸውን ስራ ይሰራሉ። ያው የዲያብሎስ ልጆች ሆነው ይቀራሉ ማለት ነው። የዲያብሎስ ልጆች ሆነው ይቀራሉ። እኔ የምልህ አላጠራጠርካትም?
ጠራጥራለች።
እዚህ አላጠራጠርካትም? አንተ ስትመጣ
ወዴት? ወደዚህ? አዎ።
አላጠራጠርክም?
አጠራጠርኳት።
አላጠራጠርክም? ተይዘህ ነበረ?
አዎ አዎ።
ማን ያዘ?
እሷ ራሷ ጸልያ ስትወጣ ጸልያ ነው የወጣችው። ተያዙልኝ ብላ አስራ ነው የመጣችው። ጸልያ ነው የመጣችው።
አስራ?
አዎ። አይነ ጥላ ካለ እዚህ ፊቴ ላይ ግንባሬ ላይ ታሰሩ ብላ ነው የመጣችው። እየጸለየች ነው የመጣችው ታክሲ ውስጥ ራሱ።
ኧረ እባክህ ስትመጣ አስራችሁ መጣች።
አዎ።
እና ለዛ ነው በቀላሉ የተጋለጣችሁት።
አዎ።
ምን ላይ ነው የተቀመጣችሁት እናንተ?
ግንባራ ላይ።
መስቀል ምናምን ይመቻችኋል?
አይመቸንም።
መቁጠሪያ ምናምንስ?
አይመቸንም። አይመቸንም። ማዕት ነገር ነው ባሏ የሚገዛው።
በቃ ይሄ ነገርስ ቅዱስ እግዚአብሔር ቅዱስ ኃያል ኤልሻዳይ ጸባዖት ኢየሱስ ክርስቶስ አማኑኤል ኢያኤል ታራኤል በአብ በወልድ በመንፈስ ቅዱስ በጌታ በመድኃኒቴ በኢየሱስ ክርስቶስ ስም ያዝ እንጂ
አይመቸኝም።
እንግዲህ በእጅ ያዝ እስኪ። ትችላለህ መያዝ?
እችላለሁ፣ ግን አልይዘውም።
ለምን? እስቲ ያዘው እስቲ።
ያቃጥለኛል።
ግድ የለም ያዘው እስቲ። እንዲህ ነው የተጸለየበትን መቁጠሪያ ክፉ መንፈስ መያዝ አይችልም። በቃ እንዲህ ያላችሁ እያቃጠላችሁ እያሰራችሁ መምጣት ነው። አሰረች?
አዎ አዎ።
ምን ላይ ነው ያሰረች?
ግንባር ላይ ታሰር መተት፣ የዛር መተት፣ አይነ ጥላ ካለ ቡዳ ካለ በጌታ በኢየሱስ ስም እዚህ ግንባሬ ላይ ታሰሩ ብላ ይዛ አስራ ነው ያመጣችን።
እሺ
ቤቷ ጸልያ ነው የመጣችው ጠዋት ተነስታ ከልጆቿ በፊት።
እንዲህ ነው በቃ እየሰገዳችሁ እየጸለያችሁ እያሰራችሁ ነው መምጣት ያለባችሁ። ያን ጊዜ ክፉ መንፈስ ሲፈተሽ አለው ይላል። ግንባር ላይ ስለሆነ የሚፈተሸው አለው ይላል፣ ይሸኛል። መሄድ ከፈለገ ይሄዳል፣ መቆየት ከፈለገ ይቆያል። ይሂድ ይቆይ አይደለም ዋና ጉዳይ፣ ከእግዚአብሔር ጋር ያላችሁ ግንኙነት ነው የሚያስፈልገው። እሱን ማወቅ ነው የሚያስፈልገው። ሌላው ግን እግዚአብሔር ራሱ ስራውን ይሰራል። አሁን ትሄዳላችሁ፣ ትቆያላችሁ?
እሄዳለሁ። ሸኘን እባክህ።
ወደ ትሄዳላችሁ?
ወደ ሲኦል።
ተዘጋጅ፣ ተዘጋጅ። ከሰርካል ቶሎ ቶሎ ተከሰኑ ተውጣ ና ወደዚህ ጠጋ ብለህ ወደዚህ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ዳግመኛ ላልመለስ ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ዳግመኛ ላለመመለስ ለዘላለም ሲኦል ታስረናል።
ቶሎ ሰባቶችን ወጣ። ቶሎ ሰባት። እግዚአብሔር ይገስጽ። ተይ ተይ፣ ኧረ ተይ ተይ፣ እንዴ ደህና ነሽ?
እግዚአብሔር ይመስገን።
ተይ ተይ፣ አይ ለእኔ አይገባኝም። ምን ተሰማሽ? እያሰርሽ ነው የመጣሽው? ነይ እስቲ እያሰርሽ ነው የመጣሽው?
እያሰርኩት ነው የመጣሁት።
ምን እያልሽ የመጣሽው?
በቃ በሰውነቴ ላይ ያለ ልጆቼና እኔን የምታስጨንቅ ቤቴ ላይ ያለ ቤተሰቦቼን የምትበጠብጥ ግንባሬ ላይ በጌታ በኢየሱስ ክርስቶስ ስም ብዬ ነው የመጣሁት ከጧት ጀምሮ።
እንዲህ ነው የነቃ ትውልድ፣ እንደዚህ ነው በቃ። ይሄን እንደዚህ እንድታደርጉ ነው የምፈልገው፣ ሁላችሁም ይሄን እንድተገብሩ። ታዲያ ከዚህ ግን አስቀድሞ ምን ያስፈልጋል? ስግደት፣ ጸሎት፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ፣ እንደ እግዚአብሔር ሀሳብ መኖር፣ እንደ ራሳችሁ ፍቃድ ሳይሆን እንደ እግዚአብሔር ሀሳብ ኑሩ። በእግዚአብሔር ሀሳብ ውስጥ እኮ የእናንተም ደስታ አለ። የእናንተንም ደስታ ይፈልጋል እግዚአብሔር። አይፈልግም እንዴ? ይፈልጋል። አይፈልግም? በቃ ይፈልጋል እግዚአብሔር። ደስተኛ እንድትሆኑ ይፈልጋል። ደስታችሁ ለጥቂት ጊዜ ሳይሆን ለብዙ ዘመናት አብሮ የሚሻገር ደስታ ነው የሚፈልገው። በይ በርቺ እንግዲህ እግዚአብሔር ካንቺ ጋር ይሁን። በርቺ፣ እግዚአብሔር ካንቺ ጋር ይሁን። በኢየሱስ ክርስቶስ ስም እንታዛለን።
በኢየሱስ ክርስቶስ ስም እንታዘዛለን።
ምንድን ናችሁ? ምንድን
ቡዳ ውይ!
በምን የገባ ነው?
በልጅነቷ በፊቷ በውበት።
በልጅነት ያዝካት? እሺ።
በቃ ነገሮችን መያዝ ትፈልጋለች፣ ትችላለች፣ ግን እናጨልምባታለን።
እሺ። በፀጉሯ ገብተ ነው?
በሁሉ ነገሯ፣ በፀጉሯ፣ በአይኗ፣
እሺ።
ሰውነቷን በሙሉ አመነመን ነው።
አመነመናችሁት?
አዎ።
ስንት ዓመት ሆናችሁ ከገባችሁ?
በ7 ዓመቷን የጀመርነው የያዝናት።
በ7 ዓመት?
አዎ።
ስንት ዓመት ሆነ ማለት ነው አጠቃላይ?
13 ዓመት።
13 ዓመት ሆኖ አጨለምክባት።
አዎ።
እሺ።
ትማራለች፣ ይገባታል። ፈተና ጋር ግን ዜሮ።
እሺ።
ነገሮችን ታረጋለች ታረጋለች፣ ምንም አይሳካላትም።
እሺ።
በቃ እናሞላላትም። እስኪ በቃ ሸኙን፣ በቃን። ወይኔ።
አንተ ቡዳ ነው እንዲህ የምታደርገው? በፀጉሯ ገብተህ ነው?
አዎ፣ ፀጉሯ በጣም ያምር ነበረ።
እሺ።
አቆሰል ነው።
እሺ።
ከዛ ተቆረጠች።
እሺ። እሺ።
በየመድኃኒቱ ዞራ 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 ምንም አልሳካላት አለ። ሽንቁሩም
እሺ። ሽንቁሩ ተያዝክ?
ሽንቁሩ።
እሺ።
ዋሻው ሚካኤል አስጠመቀቻት።
እሺ።
ዋሻው ሚካኤል እናቷ አስጠመቀቻት። በሰውነቷ በሙሉ ቁስሉን አራገፍንና ለቀቅን።
ዶክተሮቹ አያውቁም አንተን?
አያውቁም። ይሰጣታል መድኃኒት፣ ለውጥ የለም።
አይ ቆይ ዶክተሮቹ እንዴት ምርመራ ምናምን አያውቁም እንዴ? መርምረው አንተን ማግኘት አይችሉም?
በየትኛው አቅማቸው?
እንዴት ማለት ቁስለት ሰውነቷ ላይ ቁስለት ለቀብ እንዴት ነው አንተ ዶክተሮች ያልያዙ? እነሱ ምሁሮች አይደሉ እንዴ?
እነሱማ እኮ ያግዙናል። እንደውም
እንዴት ማለት?
ማለትማ ስም ይሰጡልናላ፣ ተባበሩናል።
አንተን ማን አሉ?
ኢንፌክሽን አሏት።
ኢንፌክሽን
በቃ አዎ።
በጣም ተማሩ የተባሉ ዶክተሮች በጣም በሕክምና ሙያቸው ማለት ነው እግዚአብሔርን ያላስቀደሙት ነው የምላችሁ። በእውቀታቸው እግዚአብሔርን ያላስቀደሙት ዶክተሮች ከመንፈስ የሚመጣውን በሽታ ስያሜ በመስጠት ለምን በውስጣቸው እግዚአብሔርን ስላላስቀደሙ ውስጣቸው የቀደመ ሌላ ክፉ ኃይል አለ አብሯቸው ያደገ ለጥፋት እውቀትን የሚገልጥ መንፈስ አለ። ለጥፋት ይኸው ለጥፋት እኮ ነው። ይህችን ሴት ለማጥፋት አጋንንቱ ላመጣው በሽታ ሳይንሳዊ ስያሜ በመስጠት በሽታው እንዳይገኝ ተባባሪ ሆኑ። ስለዚህ እግዚአብሔርን ያላስቀደመ እውቀት ከሆነ ያለን በተለይ የሕክምናው ጥበብ ሳይንሱን ብንመረምረው እግዚአብሔር የለም እኮ ነው። ውስጡን በደንብ dig አድርገን ብንገባ እግዚአብሔር የለም ነው የሚለው። ሄዶ ሄዶ አሉ። በእርግጥ እግዚአብሔር የባረካቸው ዶክተሮቹ በሕክምናው ዘርፍ ህዝቡን እያገዙ እየታደጉ ያሉ አሉ። እምነት ለሌላቸው ወደ ሕክምናው ቢሄዱ ድነትም ያገኙ አሉ። እግዚአብሔርን እኮ እዛ የሚያድነው እግዚአብሔር ነው። እዛም እኮ መፍትሄ አለው። ሕክምና የሚያስፈልጋቸው በሽታዎች አሉ። አጋንንት ያመጣውን በሽታ ግን መርምሮ ማግኘት የሚቻለው በእውቀታችን እግዚአብሔር ስናስቀድም ነው። ያን ጊዜ ቡዳ ከሆነ ሂድ ጸበል ግባ፣ ሂጂ ጸበል ተጠመቂ፣ ንስሐ ግቢ፣ ቅባ ቅዱስ ተቀቢ ይላል ሐኪሙ። አሁን ግን ውስጣቸው ያደረ መንፈስ ሲደመር እዚህ አብሮ ያለው ቡዳ ይተባበሩና ለበሽታው ስያሜ ይሰጣሉ። ኢንፌክሽን እንግዲህ ተመልከቱ። ተመርምሮ እኮ የተገኘ ውጤት የለም። ቆይ የሆነ በሽታው በትክክል ተመርምሮ ተገኝቶ ነው ወይስ እንዲሁ በግምት ነው? አንተ ስማ፣ መርምረው ነው? ደም ሰጥተህ ነው? ደሟን ሰጥተህ ነው?
አይደለም።
እሺ።
አይተው ነው እንደዛ ያሏት።
ግም ዝም ብሎ አይተው?
አዎ።
አለርጂ ነው?
አዎ። አስቆረጧት ፀጉሯን።
ተቆረጫሉ።
አዎ።
አንተን ያስቆረጥከው?
አዎ። በቃ ውበቷ እንዲጠፋ እንፈልጋለን።
መንፈሱ ከዚህ ይሄድና ሐኪሙ ላይ ቁጭ ይላል። ውስጥ ሆኖ ይመክራል። ጸጉሯን ብትቆረጥ ጥሩ ነው፣ ይቀላታል። ሕክምናው በዚህ በኩል የሚሰራው በሽታው የሚቀለው እንዲህ ብትቆረጭ ነው ብሎ ሐኪሙ ላይ ሆኖ ይናገራል። ለምን? ደም ግባቷን ለማጥፋት። በጣም ነው የሚገርመው። በጣም በሚገርም ሁኔታ ደግሞ በጣም ምሁር ናቸው የተባሉ ታዋቂ ናቸው፣ በጣም በሕክምናው ዘርፍ እውቀት አላቸው የተባሉ ዶክተሮች የዚህ አገልግሎት ተቃዋሚ መሆን ብቻ ሳይሆን የጥፋቱ ኃይል እገዛን እያገኙ ተባባሪ ናቸው። ስለዚህ እንግዲህ ማን ይዳኘን? አሁን በጣም በሚገርማችሁ ሁኔታ የመላከ መንክራት የመምህር ግርማ ወንድሙን አገልግሎት፣ ሌሎችን መምህራን የአባቶችን አገልግሎት የሚነቅፉት በተለይ በዚህ በሕክምናው ዘርፍ በሳይንሱ ዘርፍ እውቀት አለን ብለው ለበሽታው ስያሜ የሰጡ አጋንንቱ ላመጣው ችግር ስያሜ እየሰጡ ህዝቡን ከቤተ እግዚአብሔር የሚያርቁ አሉ። ከቤተ እግዚአብሔር የሚያርቁ። እሺ አንተ ቡዳ ስማ፣ አሁን ትለቃለህ?
አቤት። እለቃለሁ።
ከየት ከየት የምትወጣው?
ከጭንቅላቷ፣ ከልቧ፣ ከሁሉ ነገሯ ካለሁበት በሙሉ ጥቅልልል ብዬ እወጣለሁ።
እሺ፣ ለቀህ ትወጣለህ?
እወጣለሁ።
በማን ስም ትወጣው? በማን ስም የምትወጣው?
በጊዮርጊስ።
በሰማዕቱ በቅዱስ ጊዮርጊስ ስም።
በጊዮርጊስ ስም እወጣለሁ።
ቀጥቅጦሃል አንተ?
በጣም።
ትወደዋለች እሷ።
እናቷ አንገበገበችው።
እሺ።
አንገበገበችው።
አሁን በኢየሱስ ክርስቶስ ስም ለምን አላለም ብለው የሚቃወሙ አሉ። አጋንንቱ ለምን በኢየሱስ ስም አልወጣም አለ ብለው የሚቃወሙ አሉ። ሰማዕቱ ቅዱስ ጊዮርጊስ የማን አገልጋይ ነው? የማን ሐዋርያ ነው? የማን ስለማን ብሎ ነው የሞተው? ስለ ክርስቶስ ብሎ ነው የሞተው። እሷ ደግሞ ከዛም በላይ ደግሞ እሷ ሰማዕቱ ቅዱስ ጊዮርጊስን አብዝታ ስለምትወደው ሰማዕቱ ቅዱስ ጊዮርጊስ በነገሮች ሁሉ ስለሚያግዛት መንፈሱ በቅርብ የሚዋጋውና በቅርብ ያሸነፈውን ሰማዕት ወይ ጻድቅ ወይ መልአክ ነው የሚጠራው። በኢየሱስ ክርስቶስ ስም በስሙ ኃይል በኑሯችሁ ውስጥ እንቅፋት ጥላ ያጠላውን ክፉን ኃይል የምትቃወሙት ከሆነ እዚህም ስትመጡ መንፈሱ ኧረ እኔ በኢየሱስ ክርስቶስ ስም ነው የሚወጣው ይላል። የኢየሱስ ስምና የሰማዕቱ ቅዱስ ጊዮርጊስ ስም የሚያወዳድሩ አሉ። እንዴት ይወዳደራል? የሚወዳደር እኮ አይደለም። ሰማዕቱ ቅዱስ ጊዮርጊስ አማላጅ ነው፣ አስታራቂ ነው፣ ሰማዕት ነው። ስለ ክርስቶስ ብሎ መከራ የተቀበለ ነው። ትወጣለህ፣ ትቆያለህ?
እወጣለሁ።
ትንሽ ቆይ አይሻልም?
ኧረ ምን በወጣኝ።
ለምን?
ኧረ በስመ አብ ወጣኝ። መሄድ ነው የምፈልግ። ሸኙኝ።
ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍ ላይ ከስራ ከላ ተውጣ፣ ውጣ፣ ከሰውነት ተውጣ፣ ከሰውነት አውጣ፣ ባጥ ቶሎ በል። ይሄ እንግዲህ በመቁጠሪያ ተለብልቦ የተጋለጠ መንፈስ ነው። በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሁላችንም ለዘላለም ሲኦል ታስረናል።
በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል። ከህይወቷ ከኑሯ ከእድሏ ወጥተን ለዘላለም ሲኦል ታስረናል።
ከህይወቷ ከኑሯ ከእድሏ ወጥተን ለዘላለም ሲኦል ታስረናል።
ቶሎ ሶስቶቹን አውጣ። ቶሎ በል። እግዚአብሔር ይገስጽ። እልል ብላችሁ አመስግኑ እግዚአብሔር። እሺ ተነሽ። ደህና ነሽ?
እግዚአብሔር ይመስገን።
ነይ እስቲ። ትታመሚ ነበር
በፊት? አዎ፣ የሆነ ጊዜ ታምሜ እዚህ ጸበል ገብቼ ድኛለሁ።
ጸበል ገብተሽ?
አዎ።
ከዛ በፊት የት ነበር የምትሄጂው?
ማለት ሲያመኝ ምናምን አዎ ሄድ ነበረ።
ሕክምና ምናምን ሄድሻል? እሺ ምንሽን ታመሽ ነው የሄድሽው?
ብዙ ጊዜ ያመኛል፣ ጉሮሮዬንም ራሴንም ያመኛል ብዙ ጊዜ።
እሺ ሰውነትሽ እንዲህ ቆሳስሎብሽ ነበር?
አዎ ቆስልብኝ ነበረ።
ሐኪሞቹ ምን አሉሽ?
የሆነ ብዙ መድኃኒት ምናምን ሁሉ ወስድ ነበረ።
እሺ በሽታው ምንድን ነው ያሉሽ?
ከዛ ምንም ለቁስል ነው ወይስ ሌላ በሽታ?
ለቁስል ጠቅላላ።
ለቁስል የሆነ መድኃኒት ሰጡኝ ነበር፣ መታጠቢያ።
አለርጂ ምናምን ኢንፌክሽን ብለሽ?
ከዛ መታጠቢያ ይሰጡኛል፣ በዛ እታጠባለሁኝ።
ቡዳውን እኮ ነው እንዲያደረገው። ታውቂው ነበር ቡዳው?
አላውቅም።